በአሁኑ time ትዳር ለመያዝ ላሰቡ እህቶች ምን ትመክሪያለሽ? ትዳርና ልጅ ካለው አንድ ሰው ጤና ካለው ስራ ካለው ሙሉ ሰው ነው ብዬ ነው የማስበው እኔ። ስለዚህ ሙሉ ሰው ነኝ እኔ እና በጣም ደስ ይለኛል እንጂ ድክመት የለውም። የሴቶች ብር መስጠትና የወንዶች ውሸት ይሄ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙስጠፋ ቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። በመጀመሪያ ሙስጠፋ በጣም ነው የምናመሰግነው። እኛ በማዳም ቤት የምንሰራ ሸቃሎች ትዳር ይዘን ልጅ ወልደን እንደገና ደግሞ ተጨማሪ ስራ ዩቱበሮች ማለት ነው እናቶችን እናንተ ጎበዞች ናችሁ፣ ለብዙ ምሳሌ ትሆናላችሁ ብለህ በቻናል ስለጋበዝከኝ እኔ በግሌ አመሰግናለሁኝ። ሌሎችም ደግሞ እናቱ ናችሁ፣ YouTuber ናችሁ፣ ወልዳችሁ ትዳር ይዛችሁ በስደት ይህን ሁሉ የምትገፉ ጠንካራ ጎበዝ፣ ለብዙ ሰው ምሳሌ ሆናለሁ የምትሉ ካላችሁ comment ላይ አስቀምጡለትና ያሳትፋችኋል ሙስጠፋ ማለት ነው። ለቻናሉ አዲስ የሆናችሁ subscribe አድርጉ፣ like አድርጉ፣ አይከፈልበትም። ለአቅመ share የደረሳችሁ ደግሞ share በማድረግ አበረታቱት። ያው እንግዲህ ሙስጠፋን ታውቁታላችሁ፣ መልካም ልጅ ነው። ጥሩ ጥሩ ነገሮችን በመስራት ነው የሚታወቀው ከደረሴ ጋር። ስለዚህ ለእኔም 11 ጥያቄ ቀርቦልኛል፣ አመልሳለሁ ማለት ነው። አንደኛ ጥያቄ፣ በሰው ሀገር ትዳር ይዘው ልጅ ወልደው መኖር በጣም ከባድ ነው ይላሉ። ባንቺ የደረሰብሽ ችግር አሉ ወይ? እንደኔ ልጅ መውለድ በሀገር ውጭ ከባድ ነው ብዬ አላስብም። ሁሉም ያው ነው። ግን ምናልባት ለየት የሚያደርገው ነገር ትንሽ ደረሰብኝ የምለው ችግር ትንሽ በምጤ ሰዓት ቤተሰቦች እናቴ ስለሌለች አባቴና እናቴ ስለሌሉ ምናልባት ያ ትንሽ የምለው። ከዛ ውጭ ግን መውለድ መውለድ ነው። እንደውም እዚህ ሀገር አሪፍ ነው ብዬ ነው የማስበው። ባላችሁ ከጎናችሁ ከሆነና ስራ ከሰራችሁ እዚህ ሀገር መውለድ ቀላል ነው ከኢትዮጵያ ማለት ነው። ስለዚህ ምንም የደረሰብኝ ከባድ ችግር የለም ማለት ነው። ሁለተኛ፣ በአሁኑ time ትዳር ለመያዝ ላሰቡ እህቶች ምን ትመክሪያለሽ? ትዳር ለመያዝ ላሰቡ እህቶች በርቱ፣ አግቡ። ስታገቡ ግን መስፈርት አስቀምጡ። ምን አይነት ባል ነው የማገባው? ሚስት ሳለው ሚስቱንስ ሀቅ ይወጣል በደንብ? ሁለተኛ የምትገቡም ከሆነ ማለት ነው። ልጅ ሳለው ለልጆች ሲረዳል ይሰጣል፣ የሚያስፈልገውን ነገር ለልጆቹ ያሟላል ወይ ብላችሁ መጠየቅ አለባችሁ። አንዳንዶች ደግሞ ሚስት እያለው እያወቃችሁ መቼም ሁለት ሚስት የሚያስተዳድር የለም አሁን ሰዓት ላይ በጣም ከባድ ስለሆነ ማለት ነው። እንደው ምናልባት ሚስት እያለው ወደሽና ፈቅደሽ ሁለተኛ ከተገባሽ፣ አንዳንዶቻችሁ ደግሞ ገብተው እግራቸውን ከዘረጉ በኋላ የሰው ትዳር አቀዝቅዘው የራሳቸውን ሊያሞቁ ወይም ያችኛይቱን ፍታት የሚሉ አይነት ነገር አለ። ከእንደዛ እንደዛ የጸዳ በቃ ትዳር ፈላጊ ጥሩ ባል ካገኛችሁ፣ የእናንተ መስፈርት የሚያሟላ ባል ካገኛችሁ በርቱ፣ አግቡ። ትዳርን የመሰለ ነገር የለም። ከብዙ ነገር ነው የሚሰትረው። ብዙ ጥቅም አለው፣ ጉዳት ስለሌለው አግቡ፣ ግቡበት ነው የምለው። ስለዚህ ያላገባችሁ አግቡ፣ ያሰባችሁ ማለት ነው። ማግባት የማትፈልጉ መብታችሁ ነው፣ እናንተን አይመለከትም። ሶስተኛ፣ አንዳንዶች ትዳር ሳይይዙ ትዳር የያዙትን ይሳደባሉ። ለእነሱ ምን ትመክሪያለሽ? ሲጀመር የማያውቅ ሰው እንዴት ነው የሚመክረው? ትዳርን አያውቁትም። ሳያውቁት ሳይገቡበት እንዴት ነው እነሱ መምከር የሚችሉት? ትዳር አትግቡ፣ እንደዚህ አትበሉ፣ ትዳር መጥፎ ነው፣ ልጅ አትውለዱ የሚሉ አሉ። በእርግጥ ነው ያለው በተለያየ social media እነሱ እንግዲህ እነሱ እንደዛ ሊሆን ይችላል መኖር የሚፈልጉት እንደዛ ያለ ልጅ ያለ ትዳር ሊሆን ይችላል። የእነሱ ፍላጎት አናውቅም። ግን አንድ ሰው ተወልዶ አድጎ ለአቅመ ትዳር ከደረሰ ማንም ሰው ይመኛል፣ ትዳርን ይመኛል፣ ጥሩ ባልን ይመኛል፣ ልጅ መውለድን ይመኛል። ይሄን የማይመኝ ሰው የለም። አላውቅም። እንግዲህ አንዳንዶች ደግሞ አስበው ያልተሳካላቸው ሲሆኑ እንደዛ ብለው የሚመክሩ አሉ። ስለዚህ ተገቢ አይደለም ማለት ማግባት ፈልገው ወይ የከዳቸው ወይ ምናምን አንድ አጠቃላይ ሳይሳካላቸው ከቀረም ትዳር ጥሩ አይደለም ልጅ ምናምን ብለው ሊመክሩ ይችላሉ። ስለዚህ ለእነሱ እንግዲህ ግቡበትና እዩት፣ ሳታዩ አትምከሩ። አንድ ሰው የሆነ ነገር ሳያውቅ እንዴት ነው ይሄ ነገር መጥፎ ነው መጥፎ አይደለም ብሎ የሚመክረው? ስለዚህ እናንተ ባላችሁበት ተረጋጉ። እኛ ደግሞ እንደዚህ ነው አላማችን፣ እየወለድን ትዳራችንን ይዘን ወጣት ነው፣ ወጣትነታችን ሳያልፍ እናገባለን፣ እንወልዳለን። ይሄ የብዙዎቹ አቋም ነው። ደግሞ አይ እኛ እንኳን እንደዚህ ነው ለምን እናንተ ታገባላችሁ ለሚሉ እኔ በራሴ አልሰማቸውም። አራተኛ ጥያቄ፣ ሁለት ሴት ልጆች እንዳሉሽ እናውቃለን። ምን አይነት ደስታ ይሰማሻል? ደስታዬ በጣም ወደር የለውም። በቃል ለመግለጽ ይከብደኛል። በጣም ደስተኛ ነኝ። ልጆቼ በቃ እስትንፋሴዎቼ፣ ልብ ታውቃላችሁ፣ ልብ ከተበላሽ ወይ ልብ ከታመመ እንትን አይልም አይደል? አይሰራም። በቃ እንደዛ ማለት ነው ለእኔ ልጆቼ።
ስለዚህ በጣም ነው ደስ የሚለኝ፣ በጣም ነው ደስ የሚለኝ እነሱን ስለወለድኩኝ። ስራው እየድክም ብሎኝ የእነሱን ፎቶ ሳይ በቃ እረሳዋለሁ ድካሜን፣ ወይም የእነሱን ድምጻቸውን ስሰማ ወይ ሳወራ ያ ሁሉ ድካም ጥፍት ይላል። በቃ የኔ የድካሞቼ ውጤት ልጆቼ ናቸው ብዬ ነው የማስበው። ስለዚህ በጣም ነው ደስ የሚለኝ በልጆቼ። ለዛውም ደግሞ መንታ ነው የሚመስሉ ልጆቼ በ2 ዓመት ሁለት ልጅ ስለወለድኩ ማለት ነው። እዚህ ውለዱ። አምስተኛ ጥያቄ፣ በትዳርሽና በልጆችሽ ምን ድክመት ይሰማሻል? ለሌሎችስ ምን ትመክራለሽ? በትዳርና በልጆቼ እኔ ምንም ድክመት አይሰማኝም፣ ደስታ ነው የሚሰማኝ። ስለወለድኩ ስላገባሁ ምንም በቃ ህይወቴ ሙሉ እንደሆነ ነው የሚሰማኝ። እኔ አንድ ሰው ካደገ ለአቅመ ትዳር ከደረሰ ትዳር ይይዛል። አልሐምዱሊላህ ትዳር አለኝ፣ ጥሩ ባል አለኝ፣ ሁለት ልጆች ወልጃለሁ፣ ስራ አለኝ፣ ጤና አለኝ። ስለዚህ በጣም ሙሉ ሰው ነኝ ብዬ ነው የማስበው እንጂ ምንም ድክመት አላየሁበትም፣ ወይም ምንም ድክመት የለውም ትዳርና ልጅ መውለድ ማለት ነው። ደስ የሚል ነገር ነው። ስለዚህ እኔ ሙሉ ሰው ነኝ። ሙሉ ያደረጉኝ ልጆቼና ባሌ ትዳሬ ነው። ትዳርና ልጅ ካለው አንድ ሰው ጤና ካለው ስራ ካለው ሙሉ ሰው ነው ብዬ ነው የማስበው እኔ። ስለዚህ ሙሉ ሰው ነኝ እኔ እና በጣም ደስ ይለኛል እንጂ ድክመት የለውም። አሁንም ድክመት ምን ትመክሪያቸዋለሽ ነው ያለው እና እዚህ ምንም አላችሁ ትዳር ጥሩ ነው፣ ምንም ድክመት የለውም። ስድስተኛ ጥያቄ፣ ብዙዎቹ ትዳር ውስጥ እንደገቡ አይቆዩም ከምን የተነሳ ነው ትያለሽ? ብዙዎቹ በስደት፣ በእርግጥ ሀገራችንም ፍች አለ፣ ግን በጣም ነው የሚበዛው እዚህ አረብ ሀገር። የሚበዛበት ምክንያት ደግሞ ከሴቶችም አለ ከወንዶችም አለ። ወንዶች አብዛኛውን ጊዜ ይዋሻሉ። ሚስት ያላቸው የለንም ይላሉ፣ ሳይወዱ እንወድሻለን ይላሉ። ሴቶች ደግሞ በራሳቸው መንገድ ትዳር የሚያበላሹ አሉ። ከመጀመሪያ ከጥሎሽ ጀምረው ከራሳቸው ብር የሚከፍሉ አሉ። ጥሎሽ ጥሎሽ ነው በቃ እሱ ነው መጣል ያለበት። ለው ብትወዱት ለው የፈለገ ነገር ብትሆኑ ማለት ነው። ስለዚህ ከጥሎሽ ጀምረው ገና ሳይጋቡ ጀምረው ብር ይሰጣሉ። በብር ነው ፍቅርን ትዳርን የሚገዙትኝ። ወይ የታመመች ቀን፣ ወይ ስራ ያጣች ቀን፣ ወይ ለቤተሰብ ረዳለህ ያለች ቀን፣ ያ ብር የቀረበት ቀን ያን ያሽቀንጥሮ ይጥላታል። ምንም ጥያቄ የለውም። ስለዚህ ሴቶችዬ ትዳር ስታገቡም ሆነ ሌላ ሰው ስትወዱ ፍቅርም ሆነ ትዳር በብር አይገዝም። በአብዛኛው በብር ነው የሚፋቱት እዚህ ሀገር ማለት ነው የሚጣሉት። ወንዶች ደግሞ ይዋሻሉ። ምንም ልክ የለውም ይዋሻሉ። ለምን እንደሆነ አላውቅም። ስለዚህ እባካችሁ ወንድሞች አትዋሹ፣ የሰው ህይወት አታበላሹ። አንዳንዱ ብር ባትወስዱም ራሱ የሰው ቅስም አትስበሩ። ወድሻለሁ ብለህ በስደት አለሁ አገኘው ምናምን ብላ ሰፍ ካለች በኋላ ቅስም ስትሰብሩ ይሄ ራሱ መጥፎ ነው። የእናንተ መጨረሻችሁም አያምርም ወንዶች ማለት ነው። በሴት ልጅ ህይወት እንደዚህ የምታደርጉ፣ በዛ ላይ እህት እናት ያለው ትክክለኛውን እንደዚህ አያደርግም። ስለዚህ ወንዶች ስለሚዋሹ ሴቶች ደግሞ በግድ ብር ስለሚሰጡ ወደው በኋላ ቀሙን እያሉ ያለቅሳሉ። ከዛ ቀሙን ምናምን ይላሉ። አንድ ቀን የነቃሽ ቀን እምቢ ስትለው በቃ በዛው ይለያያሉ ማለት ነው። ስለዚህ የሴቶች ብር መስጠትና የወንዶች ውሸት ይሄ ነው ትዳርን ቶሎ በእንትን የሚለው ማለት ነው እንጂ ትዳር ፈልጎ አንድ ሰው ካገባሽው፣ ትዳር አንቺነትሽን ፈልጎሽ ካገባሽ ሌላ በቃ ተመካክራችሁ መኖር ነው። ምንም የሚያጣላ የለም። ሰባተኛ፣ በትዳር ውስጥ ብዙ ችግር አሉ። ችግሮቹስ ምንድን ናቸው ብለሽ ታስቢያለሽ? በትዳር ውስጥ አንደኛ ያለ መግባባት ነው። እንግዲህ ሳይግባቡ በቃ ቶሎ ብሎ አብዛኛውን ጊዜ እዚህ ሀገር በ social media ነው እንግዲህ በስልክ ይጀናጀኑ እና ምንነቱን ልኩን አታውቅም። በቃ በስልክ እወድሻለሁ፣ አፈቅርሻለሁ ምናምን ምናምን ሲላት እሷም በቃ እሺ እና ቅልጥ ብላ ትሄዳለች። እዛ ያ ሰው በስልክ ያወራውና የሚኖረው ማንነት ይለያያል። ወይም በ10 ደቂቃ የሆነ በቪዲዮ አሁን በተለይ የ social media ሰዎች ምናምን እንደዚህ አይተው የሚወዱ አሉ። ያንን ሰው ማንነቱን አይታወቅም ማለት ነው። ያ ሰው የሚኖረው ሌላ life ሊሆን ይችላል ቤቱ። ስለዚህ በስልክ ይግባባሉ፣ በአካል ሲገናኙ የተለያዩ ሰው ወይ እሷ ቀናተኛ ትሆናለች፣ ወይ ጸባይ የላት ይሆናል፣ ወይ ወንዱም እንደዛ ውሸታም ይሆናል፣ ወይ ብቻ እንደዚህ አንድ እና ደግሞ አለመተማመን። ስምንተኛ ጥያቄ፣ ልጅ በመውለድሽ የፈጠረብሽ ተጽዕኖ አለ ወይ ነው። አሁንም ደግሞ አለው ልጅ በመውለዴ ምንም የተፈጠረብኝ ተጽዕኖ የለም። በጣም ደስተኛ ነኝ፣ አልሐምዱሊላህ። ምንም ከፍቶኛ አያውቅም። በጣም ደስተኛ ነኝ። ያው በእርግጥ በመሄዳቸው ልጆቼ ሳህ በመሄዳቸው ልጆቼ በመሄዳቸው ያ ተጽዕኖ ሆኖብኛል። በጣም ከብዶኛል። በቃ በመሄዳቸው ያ ተጽዕኖ ነው ብዬ ነው የማስበው። ስለሄዱ ቅስሜ ተሰብሯል። በዛ ነው። ከዛ ውጭ ግን ልጆችን በመውለዴ ምናምን በቃ ደስተኛ ነኝ። ዘጠነኛ ጥያቄ፣ ይቅርታ፣ ዘጠነኛ ጥያቄ፣ ልጆችሽን በምን አይነት መልኩ ለማሳደግ ወስነሻል? ልጆቼን በጣም ዘመናዊ አድርጌ ማሳደግ ነው የምፈልገው። ዘመናዊ ስላችሁ በእኔ ባደኩበት አስተዳደግ እንዲያድጉ አልፈልግም። አሁን እኔ ሳድግ አዘባዝቃለሁ፣ አቀዳለሁ። ከዛ ከሰዓት ደግሞ እንጨት ለቅማለሁ፣ ከብት ጠብቃለሁ። ብዙ ነገር አለ። የገጠር ልጅ ነኝ እና እንደዛ ነው ያደግኩትኝ። ልጆቼ ደግሞ በዛን ውስጥ እንዳድጉ አልፈልግም። ዘመናዊ በቃ ጥሩ ትምህርት ቤት አስተምሪያቸው ቁርአን ምናምን፣ ከትምህርት ቤት ወደ ቤት፣ ከቤት ወደ ትምህርት ቤት፣ በቃ በጥሩ ስነ ምግባር አንጬ በቃ ጥሩ ዜጋ እንዲሆኑ አድርጌ ማሳደግ ነው የምፈልገው ማለት ነው። 10ኛ፣ ለልጆችሽ ያለሽ አድናቆት ግለጭልን። እንዴት ነው አድናቆት የሚገለጽ? አሁን እነሱን ሳደንቅሳ በቃ እኔ እንጃ፣ ትንሿ ገመር ናት፣ አይታችኋታል። በጣም ቆንጆዬ ነች፣ አይታችኋታል። ጥንጥዬ ገና የ3 ወር ናት ያኔ ስትሄድ እና በጣም ነው የምወዳት። የተለየ ስሜት አለኝ እውነት ለመናገር ግን ሁሌ ትናፍቀኛለች፣ ሁሌ ነው የምትናፍቀኝ። ሂጄ እስከማያት ድረስ ቸኩያለሁኝ። ትልቋም ደግሞ የመጀመሪያ በቃ ህይወቴ መሰረት የተጣለበት፣ ህይወቴ መስመር የያዘበት፣ በቃ ህይወትን በቃ በደስታ እንድኖር ሀ ብዬ የጀመርኩበት እሷን የወለድኩበት ቀን ነው፣ አሪማዝ ማለት ነው። እና በጣም ከብዶ የነበረ ስትሄድ፣ እውነት ለመናገር ሰው ሆኖ መቆም እንደዚህ እስከሚያቅተኝ ድረስ በጣም ከባድ ጊዜ ነበር። ስለዚህ በጣም የምወዳቸው በቃ ልጆቼ ነው። ልጆቼ በቃ የመኖሬ ትርጉም በሉት፣ በቃ የምኖረው ለእነሱ ነው። ተስፋ ይሁን ለነገር ነገ ሂጄ ከልጆቼ ጋር እንደዛ አድርጌ ከልጆቼ ጋር ኖሬ ከልጆቼ ጋር ነው ህይወትን የማስበው ወደፊት። ስለዚህ በቃ ትንሿ ገመር ናት፣ ትልቋም በቃ። 11ኛ፣ በመጨረሻ አንዳንድ እህቶች በማይበጃቸው መጥፎ ነገር ላይ ጊዜያቸውን ለሚያሳልፉ እህቶች ምን ትመክሪያለሽ? እንግዲህ እኔ ምንም አልመክርም ለነሱ። ማለት ብትመክራቸውም እንደዚህ በመጥፎ ነገር ላይ ሲያሳልፉ ስትመክራቸው የቀናህባቸው ነው የሚመስላቸው። ይሄ ሰው አይሆንሽም ስትላት ወደ ሌላ ነገር ነው የሚወስዱት። ይሄም ነገር ጥሩ አይደለም ስትላቸው በጥሩ ነገር አይረዱም። አብዛኛው ራሳቸው መከራ ሲመክራቸው ነው። እና ስለዚህ ግን እንደዚህ አይነት ነገር አታድርጉ ስትባሉ አንዳንዴ የሰው ምክር ስሙ። የመጣ ነው ለዓላማ ነው። የዓላማ ማለት ደግሞ እዛ ምን እንዳለን ምን መስራት እንዳለብን የምናውቅ ነው። አብዛኞቻችሁ ግን ትዳር ወይም ልጅ መውለድ ዓላማን የሚያስት ይመስላችኋል። በጭራሽ አያስትም። በስደት ወጣትነት ነው፣ እድሜ አለ፣ እድሜ ይገድባል። በተለይ ለሴት ልጅ ማለት ነው። ብር ብር ብለሽ ወይም ከዛ ከዚህ ስትሮጭ ኑሮ 37 38 ዓመት ሲሆንሽ ያኔ ልጅ መውለድ ብታቆሚ፣ ልጅ መውለድ ባቺ ያኔ ያጠራቀምሽውን ብር ይዘሽ ትቆሚያለሽ እንጂ ወንድ ልጅ ያለ ልጅ መቼም አይኖርም። ሀብታም ብታገቢ እንደዛው ልጅ ከሌለሽ የለሽም፣ ይተውሻል። ይሄን ማወቅ አለባችሁ። ስለዚህ በወጣትነት እድሜያችሁ አግቡና ወለዱ። አግቡና ወለዱ ስል ግን አላማችሁን ተው እርሱ እያልኩ አይደለም። አሁን ያገባ ወለድኩ ግን ምንም አልቀረብኝም። እንደ ማንኛውም እንደሚኖሩ እንደ ሰፈሬ ያላገባ ያልወለዱ አሉ። ከነሱ ምንም የሚያንስ ነገር የለኝም። አልሐምዱሊላህ። ያ ማለት ትዳርና ልጅ መውለድ ካወቃችሁበት ካሰባችሁት መድረስ እንደውም ታልፋላችሁ። ለምን ባላችሁ ከተረዳችሁ፣ እሱም ከሰራ አንቺም ከሰራሽ፣ ከተረዳዳችሁ፣ ከተመካከራችሁ፣ ገባችሁ? ትዳር በጣም ቀላል ነው። ብቻ ኑሮ ከመግፋት እንደውም ሁለቱ ናችሁ በጣም ቀላል ነው። ስለዚህ አግቡና ውለዱ። አግብቶ መውለድ ማለት ስራ አትስሩ፣ ለብር ብላችሁ ነው የመጣችሁ ብራችሁን ተው ማለት አይደለም። የሁሉም ጊዜ ጊዜ አለ። ልጅ ሲወለድ ደግሞ በርዚቁ ነው። ወላሂ እኔ ሁለቱን ልጆችን ስወልድ ማሻላ ተባረክ አንድ ነገር ቸግሮኝ አያውቅም። እንደ ኢትዮጵያ ነው ስወልድ ራሱ። ለምን እሰራለሁ፣ ባሌ ይሰራል፣ እኔ እሰራለሁ። ምንም ነገር አይቀርብንም። ያ ማለት ግን በአንዳንዶች አስተሳሰብ ልጅ መውለድና ትዳር መያዝ ከዓላማ የሚያስቀር ወይም ደግሞ በቃ የሆነ እንትን ነገር እንደ መሳለቂያ የሚያደርጉ አሉ ብዙ ጊዜ በእናቶችና በሳውዲ አረቢያ ዙሪያ በተለይ ማለት ነው፣ የሳውዲ ስለሆነ ዞረ። ስለዚህ ያን ማለጋጣችሁን ትታችሁ አግቡና ውለዱ። አላማ ይሄ ነው። ጊዜ ወጣትነታችሁን ተጠቀሙበት። ወጣትነታችሁን በአረብ በመስራት ብቻ አይደለም፣ በመውለድ በምናምን ነው። አገርም ማለት ነው እንደዚህ ነው። ወጣትነት እድሜ አይገኝም። ስለዚህ በእድሜያችሁ አትቀልዱ፣ በጊዜ አትቀልዱ። ጊዜ ወደኋላ አይመለስም። ድሮ ብዙ በጣም ብዙ ፈላጊ እንኳን ቢኖርሽ እድሜሽ ትንሽ ከሄደ የለም ወይ ፍራንክሽ እስከሚያልቅ ነው። ስለዚህ ለእናንተ ይሄ ነው የምመክረው። እንዲህ እንዲህ የፊት የፊቱን ወይ የዕለታውን ስሜታዊ ሳይሆን ቆም ብላችሁ አስቡ። ዘራችሁን ተኩ፣ አግቡ፣ ውለዱ። በቃ ይሄ ነው ምክሬ። ካልፈለጋችሁ ደግሞ መብታችሁ ነው። ይሄን ነው የምመክረው። ስለዚህ ሙስጠፋ በጣም ነው የማመሰግነው እንግዳ አድርገህ ስለጋበዝከኝ። ሀሳቤን ጨርሻለሁ እዚህ ጋር። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።